መርቫ አባዬ፣
አውቃለሁ።
ሺህ ጊዜ ነግሬህ ነበር እንዳትገባ ብዬ። አንዴ ብቻ ስማኝ ጓደኛዬ፣ አንዴ ብቻ ስማኝ አልኩህ።
በቃ ዶክተር፣ እያናደርከኝ ያለኸው ዝም ብትል ይሻላል።
ልክ ነኝ።
እንደዛ አትበል ዶክተር፣ ተው በቃ። ቆይ እስቲ እኔ እንዴት ላውቅ እችላለሁ? እስቲ ንገረኝ። ወንጀለኛው ፖሊስ ያጣራል ብሎ ማን ያስባል? እስኪ ንገረኝ እስቲ።
ለዚህ ተዘጋጅቶ ነበረ። ባይሆንማ ያን ያህል አይዝናናም ነበር።
ዶክተር፣ ከዚህ እንዴት ብለን እንደምንወጣ እናስብ። የሰራት ብቸኛ ተስፋኛ ነን።
እሱን አስሬ አታስታውሰኝ፣ እየጨነቀኝ ነው።
ይህን የምል አይመስለኝም፣ ግን ኤርታን እስካሁን እያሰቃየው እንደሆነ ተስፋ አለኝ። ያ የማይረባ ለዚህ ሁሉ ስቃይ ይከፍላታል። ሁሉን ነገር እናስከፍለዋለን።
ለአንተ ይህንን የምል አይመስለኝም፣ ግን ተስፋ አለኝ።
ምግባችሁ ተዘጋጅቷል። ይኸው እንካ።
ወንድሜ።
አቤት።
ምን ያህል ጊዜ ነው እዚህ የምታቆዩን?
አላውቅም። አቃቢ ሕጉ መጀመሪያ ጥያቄ ያቀርብላችኋል፣ ግን ዛሬ ሳታድሩ አትቀሩም መሰለኝ።
ወይ ጉድ!
ጓደኛዬ፣ ምንም አይነት ቅጠል አላደረጉበትም እኮ።
ከአንተ የሚበልጥ ሊያገኙ አይችልም ጁሎ። እናመሰግናለን ጌታዬ።
እሺ።
ሰራት፣ ምን ነው ተኛህ እንዴ? ነቃ በል እንጂ ሰርሃት። ለዚህ ቀን ቆንጆ የሚመጥን ግጥም ላቀርብልህ እችላለሁ። አድምጠኝ። ባለቅስ ድምፄን ትሰማለህ ወይስ እምባዬን በእጅህ ታብሳለህ? ምንም አላውቅ ነበር ቃላት እንደሚያጥር አሁን ሲገባኝ ነው ሆኖ የኔ ችግር። ልክ እንደ አንተ አይነት ስለሆነ ሰው ነው የሚያወራው። የሚገርም ነው አይደል? ሰርሃት፣ ሐኪም መጥቶልሃል። አሁን ወደ መኝታ ቤቴ ልሄድ ነው። ውዷ ሚስቴ ጋር፣ ይቅርታ ማለቴ የቀድሞ ሚስት ጋር ማለቴ ነው። ይሄኛው እንዳያመልጥህ። ይሄ ክፍል በጣም አስደሳች ነው የሚሆነው። ማሬ፣ አልተኛሽም አይደል?
አይ እየጠበቅኩ ነበር።
የሆነ ነገር ልናዘዝ እፈልጋለሁ።
መናዘዝ?
አዎ፣ መጀመሪያ ያየሁሽ ቀን ለራሴ እችን ልጅ አገባታለሁ ብዬ ነበር። አዎ፣ እውነቴን ነው።
ኧረ እባክህ፣ እኔ ጋ ግን በፍጹም እንደዛ አልሆንክም።
አይን አፋርነቴን ለመደበቅ እየሞከርኩኝ ነበር። ተይ ኑርጉል። እና ባለትዳርም ነበርኩኝ እና ለራሴ ሚስቴ ከጎኔ እንዳልሆነች እያወቅኩኝ ለምንድን ነው ከኑርጉል የምርቀው አልኩ። ኑርጉል፣ አሁኑኑ በሞት አይቆጨኝም። በአንቺ በጣም ደስተኛ ነኝ።
አይሆንም። አንተ ሰይጣን ልቀቃት! እገድልሃለሁ!
አንዴ ቆይ ስልኬን ላጥፋው።
አይሆንም! አንተ ሰይጣን ልቀቃት! እገልሃለሁ! አስወጣኝ! አንተ ውሻ ክፈትልኝ! አለቅህም! እገልሃለሁ ታያለህ! እገልሃለሁ! እገልሃለሁ ታያለህ! ውሻ እገልሃለሁ ታያለህ! አንተ ውሻ አለቅህም! እገልሃለሁ! ክፈትልኝ! ክፈቱት! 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 ክፈቱልኝ! ክፈቱት! ክፈቱልኝ! ክፈቱልኝ! አልችልም።
ኤርታን አቁም።
ምን ነው ፍቅሬ?
ይህንን ማድረግ አልችልም።
ምን ነው? ምን ተፈጠረ?
አሁንም ቢሆን ለዚህ ዝግጁ አይደለሁም። አንተን ለማመን ይከብድ ይሆናል፣ ግን የሆነ ጥፋት እያጠፋህ እንዳለ ይሰማኛል።
ፍቅሬ፣ ተጋብተናል እኮ ምኑ ጥፋት ይሆናል?
አላውቅም፣ ነገርኩ ብቻ የሚሰማኝ እንደዚህ ነው።
አታስቢ፣ በፊትም ነግሬሽ ነበር። ዝግጁ እስከምትሆኚ ድረስ እኔ እጠብቅሻለሁ። የሚያስፈልግሽን ያህል ጊዜ ውሰጂ። ደህና ደሪ፣ ደህና ደሪ።
ደህና እደር።
ሄሎ
ሄሎ መርቭ፣ ታዲያስ ናዝሚ ነኝ።
ናዝሚ፣ ሰራትን አገኛችሁት?
ደስ ይለን ነበረ፣ ግን አላገኘነውም።
ስሚኝ መርቭ፣ ባታን እስር ቤት አስረውናል።
ታስረናል። ለምን?
ረጅም ታሪክ ነው። እዚህ መምጣት ትችያለሽ እንዴ? መርቭ እባክሽ፣ ጠበቃ ያስፈልገናል።
ሰራት፣ ዛሬ እንዴት ነህ? ስማኝ፣ በትናንትናው አዳር በጣም ደስ ብሎኛል ታውቃለህ። አዝናለሁኝ፣ ግን ቲቪውን ማጥፋት ነበረብኝ። ስሜታዊ ሆኜ እኮ ነው። አንዳንዴ የግል ሰዓት ያስፈልገናል። ያው እንደምታውቀው እንደ ባልና ሚስት አካላዊ እንቅስቃሴ ማድረግ ግድ ነው። ያው በስምም አልጠራልህ፣ ሀሳቤን ለመሰብሰብ ማጥፋት ግድ ነበር። አጠፋሁት። ዛሬ የተለየ ነገር አለ? እሺ፣ ምነው ዝም አልክ ታዲያ? ደብሮሃል እንዴ? ሩሲያዊው ኤሌክትሪኩን ሳያበዛው አይቀርም። ግን ደግሞ ጸባይ ሊገዛ ብለህ ነው። ምን ያህል ስለዛ ሰምቻለሁኝ። አርፈህ አልቀመጥ አልክ። ምናልባት ከድብርቱ ነው ይመስለኛል አይደለም? ሁሌም ማወቅ እፈልግ ነበር። አታስብ፣ ችግር የለውም። እንዴት ሲሆን ነው ሰው ራሱን ለማጥፋት እስከ ማሰብ የሚሄደው? ለምሳሌ አንተ ያን ሁሉ ነገር ካለፍክ በኋላ ነፍስህን ማጥፋት አትፈልግም? ይህን ነገር እንሞክረው። ምን ትላለህ? አየህ፣ ስለ አንተ አስባለሁ። ሽጉጥ ሰጠው ራስህን መታኸው ብትገላገል ጥሩ አይደለም? ይህን ስቃይ ማስቆም አትፈልግም? አታስብበት። የሆነ ሰው ካየህና ራስህን ካጠፋ በጣም ያዝንልሃል። ራሱን ካጠፋ ሰው ማን መጥፎ ነገር ያስባል? እንደውም በተቃራኒው ነው፣ ያዝንልሃል። ይህ ሰው ያዝንልሃል። በል አንሳው፣ ሰራት አንሳው እንጂ።
ግን ይህን ሁሉ ነገር እዚህ አስቀምጬ ለምንድን ነው እንድትሞት የምፈቅድልህ መሰለህ? አንተ ማትረባ ደነዝ። አይ አይ፣ ተው ተው፣ ራስህን ልገል አትችልም። አይ አይ፣ ተው ተው፣ ራስህን ልገል አትችልም። አሁኑኑ ዶክተር ላክ፣ ፍጠን። አንተ ጀዝባ አትሞታትም። እኔ እስከምልህ ድረስ መሞት አትችልም። ጠባቂ!
ሰብሮ በመግባት የመግደል ሙከራ በማድረግ እና ፍቃድ የሌለው መሳሪያ በመያዝ። ሰዎች ይህንን አታውቁም ይሆናል እንጂ ቢያንስ ይሄ ነገር ከአንድ ዓመት በላይ ሊያሳስራችሁ ይችላል።
አዎ እናውቃለን።
እዚህ ጠራንሽ ከአንቺ ሌላ ነገር ስለምንፈልግ ነው።
ምንድን ነው እሱ? ከእኔ ሌላ የምትፈልጉት ነገር አለ?
ይኸውልሽ መርቭ፣ ቤታችን ሄደሽ ከአንድ ጓደኛችን ጋር እንድትገናኝ እንፈልጋለን።
ጓደኛ? ማን ነው ጓደኛችሁ?
ሰውየውን አላወቅነውም፣ አይተነውም አናውቅም።
አልተያያችሁም? ሰውየውን ሳታዩት እንዴት ጓደኛችሁ ሊሆን ይችላል?
አዎ ግን ስሙን እናውቀዋለን። ሳይንጉዝ ይባላል።
እሺ፣ ሳይንጎዝ። ቤቱ ከሄድኩኝ ሳይንጎዝን አየዋለሁ። እርግጠኛ ናችሁ አገኘዋለሁ?
አይ የምልሽን ብቻ አድርጊ፣ እሱ ያገኝሻል።
ማስታገሻ ሰጥቼዋለሁ። ከአንድ ከሁለት ሰዓት በኋላ ይሻለዋል።
እሺ፣ እናመሰግናለን።
ይህ ጨዋታ ይበልጥ ሊያስከፍለን ይችላል። ኤርታን በኖረ ቁጥር ደግሞ ይበልጥ ይሰቃያል። አትርሳ።
በቁጥጥር ስር ነው፣ ምንም አታስብ።
ተስፋ አለኝ።
ስርዓት እቃ ልገዛ ልሄድ ነው። እየሰማኸኝ ነው አይደል? ለኑርጉል የውስጥ ልብስ ልገዛላት ነው። ጭንቅላትህን ከግድግዳ ጋር እያላተምክ እንዳትሞት እሺ። ስመለስ ብዙ የምናወራው ነገር አለ። አቤት።
ሄሎ ኤርታን፣ ጥሩ ዜና አለኝ። ይገርምሃል፣ ናዝሚና ዳዳይሊ ዛሬ ፍርድ ቤት ሊቀርቡ እንደሆነ ሰማሁኝ።
ይሄ በጣም ጥሩ ዜና ነው።
የሚያስጠቃንን ነገር ማድረግ የለብንም።
እስር ቤት ውስጥ እያሉ በሆነ መንገድ እናጠፋቸዋለን። የት እንዳሉ እናውቃለን።
ስለዚህ እኔ ለተወሰነ ጊዜ እረፍት ልሄድ አልቻልኩኝም ነበር። የጀልባዬ ጥገና ግን አልቋል እና ወደ ሜዲትራኒያን አካባቢ ብሄድ ብዬ እያሰብኩኝ ነው።
እሺ፣ ጥሩ ነው፣ ይገባሃል።
እሺ፣ በኋላ እናወራለን።
ሲያናድድ፣ ይህንን አልጠበቅኩም ነበር። ፍርድ ቤት ልንሄድ ነው ማለት ነው። መታሰራችን አይቀርም በቃ።
አረ ፍርድ እስከሚሰጠን ድረስ ከታሰረን አለቀልን በቃ። ኤርታን ከዚህ እንዳንወጣ ያደርገናል።
አያደርገውም እባክህ።
አዎ ምናልባት መጸዳጃ ውስጥ ሊወጉን ወይንም አንቀው ሊገሉን ይችላሉ። እንደ እድል ነው።
የምን እድል ነው እባክህ? ሞት ምን እድለኝነት ነው? መሞት እድለኝነት ነው እንዴ?
አዎ አንደኛችንን ይሻለናል። ለምሳሌ እንደሰማሁት ይኸውልህ ምን መሰለህ፣ ሽንት ቤት ውስጥ ተወግቶ ከመሞት ምግብ ቤት ውስጥ መርዝ ምናምን ከተው ቢገሉን ይሻለናል።
ጓደኛዬ ግን አንዳንዴ በጣም አደንቅሃለሁ። እውነቴን ነው።
ለምን?
በጣም በተወሳሰበ ጊዜ ራሱ እንደ እብድ ማውራት ትችላለህ። ምንም ችግር የለብህም አይደለ? ይሄ ራሱን የቻለ ተሰጥኦ እኮ ነው። በርታ፣ ቀጥል። እሺ ቀጥልበት።
እንደዛ አትበል ዶክተር። እፍ፣ እብድ መሆን ከባድ ነው። እብደት እንደምትለው ቀላል ከመሰለ ተሳስተሃል። እሺ ካልኖርክበት።
ተው በቃ።
ደዳይሊ፣ አንድ ቦታ ላይ እንድንሆን የምንችለውን በሙሉ ማድረግ አለብን። እሺ፣ ቢያንስ እርስ በርስ እንጠባበቃለን አይደለ? መጠባበቅ አለብን ደዳይሊ።
እሺ፣ በሚገባ ምን ጥያቄ አለው? የእስር ቤቱ አስተዳዳሪ ይሆንና ረዳት ያደርግሃለሁ። ረዳት ስል ደግሞ ኃላፊነት አለው። ዝም ብሎ እንዳይመስልህ እሺ። ቀልድ አይደለም። በየቀኑ እግሬን ታጥባለህ።
ምን አይነት ቁም ነገር የሌለ ጅል ነው እባክህ። ምን እየሆነ ነው? ምንድን ነው? ደዳይሊ፣ ደዳይሊ፣ ኤርታ ሊገለን ነው መሰለኝ። ደዳይሊ፣ ደዳይሊ፣ ክፈቱልን በሩን ክፈቱት!
ፍቅሬ፣ እወድሻለሁ ውዴ፣ በጣም እወድሻለሁ። ከልቤ ነው የምወድሽ። አይ እንዴ፣ ምን እየሆነ ነው ያለው?
አጠገቤ ምን ትሰራለህ?
አንተ ራስህ ምን ትሰራለህ? ቆይ ምን እያረክ ነው?
ይሄ እኮ የኔ አልጋ ነው። አንተ ዘገነኛ ሰው፣ ይሄ እኮ የኔ አልጋ ነው።
እርግጠኛ ነህ? ስለ ሲግደም እያለምኩ ነበር እኮ። ከዛ ደግሞ
ኦ እንደዛ ነው እንዴ? አንተ ጉዳይህን እኮ እኔ ላይ ጨርሰህ ነበር። ለምንድን ነው የራስህ አልጋ ላይ የማትተኛው?
ቢሆንስ ታዲያ ብርቅ ነው እንዴ አንተ አልጋ ላይ ብተኛ? ዝም በል። ቆይ ቆይ እስቲ ቆይ፣ ቤት ነን እንዴ?
የእውነትም ቤት ነን ያለ ነው።
ስልክህ እየጮኸ ነው።
የኔ ስልክ አይደለም።
የኔም አይደለም። አንሳው።
አረ አንተ ራስህ አንሳው።
አይ አንተ ትሻላለህ፣ አንሳው።
ሄሎ፣
ከጣፋጭ እንቅልፋችሁ ነቅታችኋል ፍቅረኞች።
አንተ ነህ እንዴ እንደዚህ ያደረግከው?
ሳይንጎዝ፣ በዛ ወንድሜ። ይኸውልህ ሰማይ ሳይንጎዝ፣ ከካሊው መኪና ስለተረፍክ እናመሰግንሃለን። ግን ከዚህ ሰውዬ ጋር አንድ አልጋ ላይ ያደረከኝ አንተ ነህ አይደል? ቆይ ለምንድን ነው እንደዚህ ያደረግከው?
አንድም በሆነ አልነጫነጭም ነበር። መርዝ ባታሳውቀኝ ኖሮ የእስር ቤት አልጋ ላይ ነበር የምትነቁት።
አንተ ደግሞ ወደ ገደለው ግባ። ስለ ስርዓት ምን አዲስ ወሬ አለ?
እንደ አጋጣሚ ጥሩ ዜና የለኝም። ሰዎች ሩሲያዊና ኤርታን ራሳቸውን በደንብ አድርገው ደብቀዋል። ሙሉ ኃይልን ተጠቅሜ ብፈልግም እስካሁን ምንም ፍንጭ ላገኝ አልቻልኩኝም።
ውይ ሲያናድድ።
ያው አሁንም ሳስበው ያለኝ የተሻለ ፍንጭ ሊሰጠኝ የሚችለው ሳሪ ኢሪዮል ነው። ለዛም ነው እሱን የምከታተለው። ጀልባውን አዘጋጅቷል። የሆነ ቦታ ሊሄድ መሆን አለበት። የጀልባው ስም የሰሜን ኮከብ ነው።
በልና ዶክተር፣ ይሄ ነው ድላችን።
ሳይንጎዝ፣ እሺ፣ የምታገኘው ነገር ካለ በዚህ ስልክ ትደውላለህ አይደለ?
ሄሎ
ሄሎ፣
ሄሎ።
ይሄ ሰውዬ ከፍተኛ የመግባባት ችግር አለበት። ከእሱ ጋር አይሄድም አይደል?
አይ ይሄንን ወሬ እንተወው እባክህ። ተነስ፣ አሁን መሳሪያችንን እንያዝና እንሂድ።
ኑርጉል፣ ይቅር በይኝ እባክሽ። በፍጹም አንቺን መተው አልነበረብኝም። በጣም ነው የምወድሽ ኑርጉል። እባክሽ ይቅርታ አድርጊልኝ።
ሁሉንም ነገር አውቃለሁ።
አይ አይ፣ አታውቂም። ያ ሰውዬ የልጅሽ ገዳይ ነው። ኤርታን ልጅሽን የገደለ ሰው ነው።
በቃ ስማ ሰራት፣ ውሸት ሰልችቶኛል። ልጅህን በመግደል አሁንም እየተቀጣክ ነው።
አይደለም፣ እውነት የኤርታን ጨዋታ ነው። እያታለለሽ ነው። እና ነው። ኤርታን ልጅሽን የገደለ ሰው ነው።
በቃ ስማ ሰርሃት፣ ውሸት ሰልችቶኛል። ልጅህን በመግደልህ አሁንም እየተቀጣክ ነው።
አይደለም፣ እውነት የኤርታን ጨዋታ ነው። እያታለለሽ ነው እና እንድታፈቅረው ሊያደርግ እየሞከረ ነው። ልለምንሽ፣ ከሱ ራቂ፣ ከዚህ እንውጣ።
የትም አልሄድም። አሁንም አልገባህም አይደል? ይሄ የኤርታን ጨዋታ አይደለም። ሁሉንም ነገር እኔ ነኝ ያቀድኩት። እንደዛ ስትሆን ማየት እፈልግ ነበር። ስለምጠላ ያንተን ስቃይ ማየት እፈልግ ነበር።
አይ ኑርጎል፣ ውሸትሽን ነው። እንደዚህ አታደርግም። አይሆንም።
አደረግኩት ሰርሃት። በጣም ደስተኛ ነኝ። ኤርታንን እወደዋለሁ። አንተ ያልሰጠኸኝን ፍቅር እየሰጠኝ ነው። እውነተኛ ፍቅር አለን።
ኑርጎል፣ እንደዚህም አታደርግም። ልታደርጊው አትችይም። ልለምንሽ፣ ያንን ሰውዬ አምነሽ እኔ ላይ አትጨክኝ። ኑርጎል ዋሽቶሻል። ውሸታም ነው። አትመኚው፣ አትመኚው። ልጄን አልገደልኩትም ኑርጎል፣ አልገደልኩትም፣ አላደረግኩትም።
አልችልም ሰርሃት። ማድረግ ያለብኝን ወስኛለሁ።
ኑርጎል፣ ኑርጎል፣ ኑርጎል።
የአእምሮን ጤና እያጣ ነው መሰለኝ ሰርሃት።
ጀልባው ጋር ስንቅ ይዘህ መጥተሃል?
አዎ ጌታዬ። ስንት ሰዎች አብረው እንዲመጡ ትፈልጋለህ?
ማንንም አልፈልግም። ካፕቴን ፋሚ በቂ ነው።
ኤሮል እንደማገኝ አልነገርኩም ነበር።
ዳዳይሊ፣ ኤሮል እያመለጠ ነው። ዳዳይሊ፣ ዳዳይሊ!
ዶክተር፣ ዶክተር፣ ና ና ና ዶክተር፣ አይዞህ፣ ና በርታ። ሲያናድድ። ያ ሽማግሌ ያመለጠን። ተነስ እንሂድ፣ ተነስ።
አመሰግናለሁ ልጄ።
ችግር የለም አክስቴ።
ኑርጉል፣ እዚህ ቁጭ ብዬ መዋል ሰለቸኝ። ምግብ ቤት አንሄድም እንዴ?
ኤርታን እንድሰራ አይፈልግም፣ እንዳርፍ ነው የሚፈልገው።
አውሮፓ ሊወስደን አልነበረም እንዴ? ደግሞም አላነሳውም እኮ። እቤት እንሁን ይላል፣ ግን እንደሚለው አያደርግም። ታያለሽ፣ እንደምታዩ ሁሌም ውጪ ነው የሚውለው።
ስራ ስለሚሰራ ነው። ምን ማለት አለብኝ?
ስለሚሰራ ነው። ምን አይነት ስራ ነው እስከ ምሽት የሚያልቀው? ባለ ሱቅ አይደል፣ ለ3 ቀን ቢቀር የሚከስርበት ስራ አይደለም። ኑርጉል፣ ቢያንስ ያንን አድርገሻል።
ምኑን ነው?
አንቺ ደግሞ ያንን ነዋ። ባለ ሱቅ አይደል፣ ለ3 ቀን ቢቀር የሚከስርበት ስራ አይደለም። ኑርጉል፣ ቢያንስ ያንን አድርገሻል።
ምኑን ነው?
አንቺ ደግሞ ያንን ነዋ።
አይ።
ለምንድን ነው?
እሺ ሴቶች፣ ስለምን እያወራችሁ ነው?
ምንም፣ ዝም ብለን እያወራን ነው።
የምስራች አለኝ። አሁን የጉዞ ወኪል ጋር ደውዬ ነበር። የአንድ ወር የአውሮፓ ጉብኝት ያዘጋጁልናል። ከወደድነው በጥቂት ቀናት ውስጥ ሻንጣችንን ሸክፈን እንሄዳለን ማለት ነው። አሪፍ ነው አይደል?
አዎ፣ እንዳውም ዘገየን።
ደስ አላለሽም እንዴ ውዴ? ምን ነው?
አይ ደስ ብሎኛል።
አንድ ጊዜ ከድርጅቱ ነው። ይሄን ማንሳት አለብኝ። ይቅርታ።
አየሽ አይደል፣ ይሄ ሰው ስልኩ በጠራ ቁጥር ይወጣል።
ምናልባት የግል ነገር ይሆናል አክስቴ።
እኛ እንግዳ ሰዎች ነን እንዴ? የምን የግል ነገር ነው?
እንዴት ነው ሩሲያዊው?
ኤርታን፣ አሁኑን እንድትመጣ እፈልጋለሁ።
ምን ነው? በስልክ መጨረስ አንችልም?
ስርዓት ለቀናት ምግብ አልበላ ብሎ ነበር። ጤናው ትክክል አይደለም።
ሊሞት ነው መሰለኝ። እሺ በቃ አሁን እመጣለሁ። በጣም ይቅርታ፣ አሁን ወደ ስራ መሄድ አለብኝ። የውጭ ነጋዴ መጥቷል። ትፈቅጂልኛለሽ አይደል? የኔ ፍቅር፣ በጣም ይቅርታ። እሺ ማታ እንገናኛለን።
እሺ ፍቅር።
ነገርኩሽ፣ የሆነ ነገር እያደረገ ነው ብዬሻለሁ። ብትሰሚኝ ይሻላል።
ምን እያደረገ ነው?
በየምክንያቱ ስልክ ሲጠራ ዞር ማለቱ የጥሩ ስራ ምልክት አይደለም። እኔ በራሴ እንደዛ ነው የማስበው። አንድ ወንድ ከሚስቱ የሚፈልገው ነገር አለ። ያንን ከአንቺ ካላገኘ ደግሞ ወደ ሌላ ሴት መሄዱ አይቀርም።
አክስቴ ደግሞ።
ኤርታን ስለመጣ መጠየቅ አልቻልኩም። ተኳርፋችኋል እንዴ?
አረ
እናስ ምንድን ነው?
ምንም ችግር የለም፣ ግን አልገባኝም። የምር የተጋባን ሳይሆን እንደ ተጋባን እያስመሰልን ነው የሚመስለኝ አክስቴ።
አንቺ ደግሞ ምን ማለትሽ ነው?
እኔ እንጃ፣ እንደዛ ነው የሚሰማኝ።
አይሆንም ዶክተር፣ አይሆንም። ይሄ ነገር በዚህ ሊቀጥል አይችልም። እስከ መቼ ነው እዚህ ቁጭ ብለን የምንቀረው?
ሌላ ምንም ማድረግ አንችልም። ታውቃለህ፣ ሁሉንም ነገር ሞክረናል። የካትሪና ቢሮ ተዘግቷል። ምንም ነገር የለም። በመጨረሻ ግራ ተጋብተናል።
ወይኔ ወይኔ፣ አሁን አእምሮ ሊፈርስ ነው። ምንም አልቻልኩም። እዚህ ከምኖር በህይወት ባልኖር ይሻለኝ ነበር።
ምናልባት ወንድሜ
እኛ ምን?
ሰራት ሊሞት እንደሚችል መቀበል አለብን።
ምንድን ነው የምታወራው አንተ?
ኤርታን ሰራትን ረጅም ጊዜ እንዲኖር አይፈቅድለትም። እሱን ማሰቃየቱ ሳይሰለቸው አይቀርም።
አንተን እዚሁ ነው የምገልህ ናዝሚ። ሰራት አልሞተም። እሺ አልሞተም። ጊዜ ይፈጃል እንጂ እናገኘዋለን።
ሳይንጎዝ እየደወለ ነው።
Speaker ላይ አድርገው።
ሳይንጎዝ እባክህን ጥሩ ዜና ንገረን።
ሩሲያዊ የእጽ ስራ ውስጥ ገብቷል። ለማከፋፈል አዳዲስ ሰዎችን እየመደበ ነው። ማታ ስብሰባ ይኖራቸዋል።
ስማኝ ሳይንጎዝ፣ ቆይ ለምን ብዬ ነው ስለ እጽ የምጨነቀው? ስለ ሰራት ካልሆነ ግድ የለኝም።
ካተሪን ተረጋጋ። ከሩሲያዊው አዳዲስ ሰዎች መካከል አንዱን እየተከታተልኩኝ ነው። እሱም ስብሰባው ላይ ይካፈላል።
እናስ?
እናማ የሩሲያዊን መደበቂያ ላገኝ እችላለሁ።
ተነስ ተነስ፣ እንሂድ።
መንገድ ላይ ነን። መረጃውን ላክልን።
ቪዥኑን በትክክል እያየ አይደለም። ሰውየው በሕይወት አይቆይም። ኤርታን ምግብ አይበላም። ምናልባት ይሄ የመጨረሻው ሳይሆን አይቀርም። ሲያየው የነበር ልክ እንደ እጽ ነው የጎዳው። ከአሁን ወዲያ የምታደርገው ነገር ላይሰራ ይችላል።
እንደ ሳይኮሎጂስት አታወራ። በቃ እስከምል ድረስ እንቀጥላለን።
ምን ልናደርግ ነው? እንዳይሞት ስንል ሽሮፕ ልናጠጣው ነው?
ካስፈለገ አሁን አሁን እሄድና አስወረዋለሁኝ፣ ይድናል። ስለ እሱ አታስብ። እኛ ስምምነት አሁንም እንዳለ ነው። ማከፋፈል ጀምረናል። ድርሻህንም እያገኘህ ነው አይደለም እንዴ?
ገብቶኛል ኤርታን። ናዝሚና ዳዳይ ላይ አመልጠዋል። አሁንም እየፈለግካቸው ነው አይደል?
አትለኝም። የማላውቀውን ነገር ንገረኝ እስቲ። የእጃቸውን ማግኘታቸው አይቀርም እ ሰራሃትን ብንገለውም እንኳን እሱን መፈለጋቸው አይቀርም። እኛ ጋር እንዲመጡ አድርጋቸው። ሶስት ጦጣ ነው የሚሆኑት። እንደውም እስኪመጡ ቸኩያለሁ። አይገርምህም?
እነዚህ የሩሲያዊ ኮማንዶዎች ናቸው። ቤቱ ይሄ ነው መሰለኝ።
አዎ። ስለዚህ እባክህ ስለ ዕቅድ እንዳታወራኝ ዶክተር። የሰራት ህይወት አደጋ ላይ ነው። አንድ ደቂቃ ዋጋ አላት።
እሺ፣ ስለዚህ እናጥቃ።
እንሂድ። ዶክተር፣ በተለያየ አቅጣጫ እንግባ እሺ? ሰራት! ሰራት፣ ደህና ነህ ግን?
ዳዳይሌ ከዚህ አስወጣኝ። ዳዳይሌ፣
ሰራት ጓደኛዬ ደህና ነህ?
ዳዳይሌ፣ ዳዳይሌ፣ በሩን ክፈተው፣ አሁኑኑ ክፈተው። ፍጠን ዳዳይሌ፣ ፍጠን፣ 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 እባክህ፣ እባክህ ፍጠን ዳዳይሌ። ዳዳይሌ፣ ምነው ዝም አልክ? ክፈትልኝ እንጂ ዳዳይሌ፣ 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 የት ነው ያለኸው? ዳዳይሌ፣ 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 ክፈትልኝ በሩን።
ትሰማለህ ዶክተር፣ እዚህ ማንም የለም።
እዚህም ማንም የለም።
እናስ ስድስት ሰዎች ብቻ ናቸው የሩሳዊውን ቤት የሚጠብቁት።
እኔ እንጃ፣ ሩሲያዊ እዚህ የለም። ይህ የህዋስ ቤት መሆን አለበት። ሳይንጎዝ የተሳሳተ መረጃ ነው መሰለኝ የሰጠን።
ሲያናድድ።
ቦታው ጠፍቶበት ይሆናል። አዎ ዳዳይሌ፣ ጥሎኝማ አይሄድም፣ አይሄድም። ዳዳይሌ፣ ዳዳይሌ፣ ዳዳይሌ። አዎ ታገኘኛለህ ወንድሜ፣ አዎ ታገኘኛለህ። እና ከዚህ ሸኦል እንወጣለን። ዳዳይሌ ፍጠን አግኘኝ። ቶሎ በል ዳዳይሌ፣ ቶሎ በል።
ለምንድን ነው ውስጥ ላይ እንደዚህ ስትሆኝ ነበረው? ምነው አታናግረኝም እንዴ?
ነገርኩ፣ የስራ ሰዎች አደገኛ ናቸው ብዬ ነበር። አሁን የዋስ ቤቱን አግኝተው አጥቅተውታል።
እስኪ
ዳዳይሌ ና እንጂ ዳዳይሌ። አሎ ናዝሜ፣
እያበደ ነው።
በሩ ልታፈነዳው ነው። እሺ እደበቃለሁ፣ እደበቃለሁ። በል ናዝሜ ቶሎ በል። እሺ፣ እሺ፣ ከበሩ እርቃለሁ። እሺ፣ እሺ፣ ከበሩ እርቃለሁ። በል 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 ዳዳይሌ በል